ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮውን like፣ share በማድረግ እንዲሁም ሀሳብ አስተያየት መስጫ ቦታ ላይ ሀሳባችሁን አስተያየታችሁን በማጋራት አዳዲሶች subscribe በማድረግ ጭምር አብሮነታችሁን በጽናት እንድታሳዩ በአክብሮት ጠይቃለሁ። በዛሬ አጭር መሰናዶዬ ስለ አንድ አሳዛኝና ልብ ሰባሪ እንዲሁም አስተማሪ አጭር ታሪክ እና ሁናቴ ይዤላችሁ መጥቻለሁ ማለት ነው። ወደ መሰናዶዎቻችሁ አልፋለሁ። በድጋሜ መልካም ቆይታን ተመኘሁላችሁ። የስደተኛዋን ልጅ ጓደኛው ገደለባት የሚል ነው መሰናዶዬ። ከእናቴ የተሰጠህን 3 ሚሊዮን ብር ወደ እኔ አካውንት ካላስገባህ በማለት የስደተኛዋን ልጅ ጓደኛው ገደለባት። ጨው አይደለ ስኳር በምላስ ያልቀምሰው ማወቂያው ምንድን ነው? ታማኝ የሆነን ሰው ያለው ገጣሚ ማን ነበር? የዚህን ሰው ግጥምና ዛሬ የሰማሁትን መረጃ መሰረት አድርጌ እኔም የተሰማኝን ሐዘንና ስሜት ለመግለጽ ያክል ለመረጃው መግቢያ ላይ ገጠምጠም አድርጌያለሁ። አንቺ ስደተኛ የመርሲምዬ እናት ሐዘን በረታብሽ፣ አምላክ ይስጥሽ ጽናት። አልታየውምና ለዚያ የዋህ ልጅሽ አብሮት ያለው ተኩላው መልካሙን ልጅሽን የሰው አውሬ በላው ብያለሁ። የስደተኛዋን ልጅ ጓደኛው ገደለባት። ከእናቴ የተሰጠህን 3 ሚሊዮን ብር ወደ እኔ አካውንት ካላስገባ በማለት ያመነው ጓደኛው፣ ያበላው ጓደኛው፣ የረዳው ጓደኛው ገደለው የስደተኛዋን ልጅ። የወንጀል ድርጊቱ የተፈጸመው በዚህቹ በእኛው ሀገር ኢትዮጵያ በሸገር ከተማ አስተዳደር ቡራዩ ክፍለ ከተማ ውስጥ ሲሆን የግል ተበዳይ የሆነው መርሲሞ ትዳር ያልመሰረተና በሀያዎቹ የዕድሜ ክልል ውስጥ የሚገኝ ወጣት መሆኑን የቡራዩ ክፍለ ከተማ ፖሊስ አስታውቋል። መርሲሞ በቡራዩ ከተማ ነዋሪ ሲሆን ወላጅ እናቱ በውጭ ሀገር በስደት የምትኖርና በተለያዩ ጊዜያት ገንዘብ እየላከች ልጇን በኑሮ እየተደራጀ እንዲሆን ማድረጓን የቡራዩ ክፍለ ከተማ ፖሊስ የወንጀል ምርመራ ዋና ክፍል ኃላፊ ኢንስፔክተር ነጋሽ ጋሪ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በዚህ ሁኔታ ውስጥ ቦና ፍቃዱ የተባለ የ1 ዓመት እኩያ ጓደኛው ጋር መርሲሞ ከተዋወቀ ገና 2 ሳምንት ይሆነዋል። በዚህ 2 ሳምንት ውስጥም መርሲሞ ለጓደኛው ቦና የሆዱን ሁሉ አውርቶታል፣ ሚስጥሩን ሁሉ ነግረውታል። መርሲሞ ሁነኛ ጓደኛ አገኘሁ በማለት ለቦና ፈቃዱ የተለያዩ ድጋፎችን እያደረገለት አንድ ላይ በመርሲሞ ቤት መኖር ይጀምራሉ። ጥር 1 ቀን 2016 ዓመተ ምህረት የመርሲሞ እናቱ ከውጭ ሀገር ስልክ ትደውልና መርሲሞዬ ልጄ፣ የኔ ናፍቆት፣ የኔ ጀግና፣ ንፍቅፍቅ ብለህኛል፣ እንዴት ነህልኝ እያለች ካንቆለባበሰችው በኋላ ወደ ሀገር ቤት ስመለስ ማረፊያ ቤት የሚሆነኝ ቤት ለመስራት መሬት ግዛልኝ በማለት 3 ሚሊዮን ብር በራሱ አካውንት ገንዘቡን ገቢ ታደርግለታለች። መርሲሞም እናቱ የላከችውን 3 ሚሊዮን ብር በአካውንቱ መግባቱን ካረጋገጠ በኋላ ለጓደኛው ለቦና እናቴ ቤት ለመስራት ፈልጋለች፣ ለዚህም ቦታ መግዣ የሚሆን 3 ሚሊዮን ብር ስለላከች የሚሸጥ አሪፍ ቦታ ካገኘህና ከሰማህ እንድትነግረኝ በማለት ያማክረዋል። ካህዳኑ ጨካኙ ቦና ፈቃዱም ይህንን እንደሰማ የተለያዩ እቅዶችን ሲያወጣ ቆይቶ ጥር 9 ቀን 2016 ዓመተ ምህረት ውሳኔ ላይ ይደርሳል። በዚህም ውሳኔ መርሲሞ በቡራዩ ከተማ የሙሉ ወንጌል ቤተ ክርስቲያን የመሳሪያ መጫወት አገልግሎት ሲሰጥ ቆይቶ ከሰዓት በኋላ ወደ ቤቱ ሲገባ ጓደኛው ቦና ፈቃዱ ደክሞ ስለመጣህ መክሰስ ልጋብዝህ በማለት ወደ ከተማ ይዞት ይሄዳል። መክሰሱን ከተመገቡ በኋላ ከዚህ ከሚደብረን ወደ ሳንሱሲ ጫካ ሄደን ለምን አንዝናናም በማለት የታሸገ ቆሎና ውሃ ከሱቅ ገዝተው ሁለቱም ወደ ጫካ ያመራሉ። በሳንሱሲ ጫካ የተወሰነ ደቂቃ ከቆዩ በኋላ ተንኮለኛው፣ መርዘኛው፣ ከዳተኛው፣ አረመኔው፣ ጨካኙ ቦና ፈቃዱ አንድ ጥያቄ በአስገዳጅነት በመርሲሞ ላይ ያነሳበታል። በቀጥታ ከጫካው ደብቆት የነበረውን ስለታም ጩቤ በማውጣት እናትህ የላኩትን 3 ሚሊዮን ብር አሁኑኑ ወደ እኔ አካውንት አስተላልፍ በማለት ይጠይቀዋል። ያንን ያመነውን፣ ያንን ያስጠጋውን፣ ያንን ያበላውን፣ ያንን ሰው አገኘሁ ብሎ ምስጢሩን ሁሉ ያጋራውን የዋሁን መርሲሞን ወጥመድ ውስጥ አስገባው። አረመኔው ቦና ፈቃዱ የሆድ ሆዱን የነገረውና ያመነው መርሲሞም በገጠመው ክህደት ተደናግጦ የተባለውን 3 ሚሊዮን ብር ለማስተላለፍ ፈቃደኛ ሳይሆን ይቀራል። እናቴ በሰው ሀገር እየለፋች እየደከመች እንዴት ነው እሷ ስንት ዓመት መከራዋን በልታ የሰበሰበቻትን ገንዘብ እኔ ላውሬ የምሰጠው በማለት መርሲሞ እልህ ተጋብቶ እምቢዮ ይለዋል። ታዲያ በዚህ ጊዜ አረመኔው ቦና ፈቃዱ ትግል በመጀመሩ አንገቱ ላይ በስለታም ጩቤ በመውጋት በመርሲሞ ላይ ጉዳት ያደርስበታል። ጉዳት የደረሰበት የዋሁ መልካሙ ሰው መርሲሞም እዚያው ሲያጣጥር፣ ቦና ደግሞ በቀጥታ ወደ መርሲሞ ቤት በመሄድ ግምታዊ ዋጋው 102,000 ብር የሆነ የእጅ ስልክና አልባሳቱን፣ ጫማውን፣ ሌሎችንም ዕቃዎች ዘርፎት ይሰወራል። ከቀናት በኋላ በሳንሱሲ ጫካ የተጣለና በአውሬ የተበላ ከነወዳደቁት ልብሶቹና ጫማዎቹ ይታያል። ይህንን ያዩ ደን ጠባቂዎች ለፖሊስ ስላዩት ነገር ጥቆማ ይሰጣሉ። ፖሊስ ወዲያውኑ በስፍራው ደርሶ በአውሬ የተበላውን የሰው አስክሬን እንዲሁም በዚያው አካባቢ ያገኙትን ደም በመጠራረግ ልብስና ጫማዎቹንም በማንሳት አስከሬኑን ለምርመራ ወደ አቤት ሆስፒታል ይልካሉ። ፖሊስ ባገኘው ፍንጭ መሰረት መርሲሞ ታደሰ ወደ ተከራየበት ቤት በመሄድ አብዛኛዎቹ የመርሲሞ የቤት ዕቃዎች መወሰዳቸውን ያረጋግጣል። ይህንን ድርጊት ማን ሊፈጽም ይችላል በማለት የምርመራ ክትትል በመጀመር ከቅርብ ጊዜያት ወዲህ ለጓደኝነት የተዋወቀው ጓደኛው የሆነው ቦና ፍቃዱ እንደሆነም ይደረስበታል። ቦና ፍቃዱ ደግሞ ከአንድ ወር በኋላ ከተሸሸገበት ከቡራዩ ከተማ የሟችን ልብስና ጫማ አድርጎ በቁጥጥር ስር ይውላል። ቤቱ ውስጥም ፍተሻ ሲደረግ የተለያዩ የመርሲሞ የቤት ዕቃዎች ይገኙበታል። ወንጀሉ በማስረጃ ሲረጋገጥ ወንጀሉን መፈጸሙንም ያምናል። አዎ፣ መርሲሞን የገደልኩት እኔ ነኝ፣ በጫካ ያስቀረሁት እኔ ነኝ፣ በጩቤ የወጋሁት እኔ ነኝ። ለዚህም ምክንያቴ እናቱ የላከችለትን 3 ሚሊዮን ብር በአካውንቴ አላስገባም ስላለኝ ነው የሚል ቃል ይሰጣል። ከሆስፒታል የተገኘው የደም ምርመራም በቀጥታ ከሟች መርሲሞ አስክሬን ጋር የሚገናኝ መሆኑ ይረጋገጣል። በዚህም ፖሊስ ከሆስፒታል ያገኘውን የምርመራ ውጤት፣ የተገኙትን ልብስና ወንጀል የተፈጸመበትን ስለታም ጩቤ በመያዝ ማስረጃ በማጠናከር ምርመራውን ለአቃቢ ሕግ ይልካል።
አቃቤ ሕግም የቀረበውን ማስረጃ ተመልክቶ በከባድ የሰው መግደል ወንጀል ክስ ይመሰርታል። የተመሰረተውን ክስ ሲመለከት የነበረው የሸገር ከተማ አስተዳደር ከፍተኛ ፍርድ ቤት ተከሳሽ ቦና ፍቃዱ ጥፋተኛ ሆኖ በመገኘቱ ሐምሌ 19 ቀን 2016 ዓመተ ምህረት በዋለው ችሎት በዕድሜ ልክ እስራት እንዲቀጣ እንደተወሰነበት ኢንስፔክተር ነጋሽ ጋሬ ለብስራት ሬዲዮና ቴሌቪዥን መናገራቸውን ብስራት ዘግቧል። አሳዘነኝ መርሲሞ አሳዘነኝ። ሰው በማመኑ በመጎዳቱ አሳዘነኝ። የመርሲሞ እናት አሳዘነችኝ። መርሲሞዬ ምን ነበረ ብሩን ሰጥተህ አንተ ተርፈህላት ቢሆን ለዛች ለስደተኛዋ እናትህ በማለት ውስጤ እያሰላሰለ ዓይን ያነባ። የተወደዳችሁ የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች ስለነበራችሁ አብሮነት ከልብ አመሰግናለሁ። በሌላ መሰናዶ ዳግም እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ጓደኞቻችሁን ታማኝ ያድርግላችሁ። እናንተም ለጓደኞቻችሁ ታማኝ እንድትሆኑ ፈጣሪ ያበርታችሁ። አመሰግናለሁ። Bye bye። ቻው ቻው።